አብርሽ ሩታዬ ዛሬ ማርክ ቤት መጥቶልናል። 12 ሰዓት ጠብቁን ብሎናል። እንግዲህ ድምቀታችን እንጠብቃቸዋለን። ትላንት ደስ የሚል ቆይታ ነበር ከረሙ ጋር፣ ጥያቄ እና መልስ የሚያዝናና ፕሮግራም ነበር ያሳለፉት። ደስ ይላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አሁንም በአዲስ ቪዲዮ መጥቼላችኋለሁ። አብርሽ ሩታዬ እንግዲህ ዛሬ በማርክ ቤት እነሱ ያሉበት ሁሉም ቦታ እኮ ይበራል ይበራል ማለት ነው። እንደ ማብራት ያበራሉ። የሰው ቤት እየሄዱ እየሄዱ እንግዲህ ያበራሉ። እንዲህ አንዳንዴ ችግር የለውም፣ ጥሩ ነው። ደግነት ለራስ ነው። እንዲህ ስትሄዱ አንዳንዴ አንከለክላችሁም፣ ግን በቀን በቀን ቀን በቀን ዝም ብላችሁ የራሳችሁን ቻናል እየረሳችሁ ስትዞሩ ግን ይሄ የሆነ ጅልነት ወይም ሞኝነት እንደዛ ነገር ነው የሚያስመስልባችሁ። እሱን እንከለክላችኋለን። እንዲህ ግን አልፎ አልፎ ከ3 ቀን አንዴ፣ ከሳምንት አንዴ ስትጠሩ፣ ሰው ቤት ስትጋበዙ አልመጣም ማለት አትችሉም። ይሄ ጥሩ ነው። እንዲህ እንዲህ እንደግፋችኋለን ማለት ነው። ዛሬ እንግዲህ ማርክ ቤት መጥቶልናል። ትላንት በቻናላቸው፣ ዛሬ ማርክ ቤት። እንዲህ ጥሩ ነው። ሁሌ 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 ራሳችሁን ስትረሱ ግን ይደብራል፣ ያስጠላል እላችኋለሁ። ትላንት እንግዲህ ከረሙ ጋር በጣም ደስ የሚል ጥያቄና መልስ፣ በጣም የሚያዝናና ጊዜ ነበር ያሳለፉት። እውነት እኔ ማታ ትንሽ busy ነበርኩኝ፣ አልሰማውም ቪዲዮቸውን እስከ መጨረሻ። ማታ ተመልሼበት እስከ መጨረሻ ነው ያዳመጥኩት። በጣም የሚያዝናና ቪዲዮ፣ በጣም ፈታ የሚያደርግ ማለት ነው። ረሙም አይቻልም አብርሽ ጋር እንግዲህ በሩታዬ ምክንያት ተያይዞ የመልስ የቃል ምት እየተመላለሱ ነበር። እንዴት እኔ እያለሁ እንዴት ትላለ? እንዴት በረዳት ትላለ? እንዴት ቆንጅዬ ሩታ ትላለ? አብርሽ የቅናት ቅናት ቅናት ቅናት። እንዲህ ባል ለሚስቱ እንዲህ ካልቀና ፍቅር እኮ ፍቅር አይመስልም። ግዴታ መቅናት አለበት። ሚስትም ከባሏ ላይ መጠበቅ አለባት፣ ባልም ከሚስቱ ላይ መጠበቅ አለበት ማለት ነው። ረሙ እንዲህ እሷም ባለፈው እንግዲህ እሱ prank ነው፣ ቪዲዮ ነው፣ አፈቅራለሁ ብላ ነበር። እንዴት ተመላለሱ? ይሄ ልጅ እንዴት ነው ከአብርሽ ሩታን እንትን ሊላት ነው እንዴ? ጥሩ ናት፣ ወደዳት፣ ቆንጅዬ ናት እያለች ዳር ዳር ማለት ጥሩ አይደለም። እቃ ለማንሳት ነው የምትባል ነገር አለች። ለዚህ ነው ለምንድን ነው እያልን ነበር። ግን በጣም ደስ የሚል ቪዲዮ ነበር። ሁለት በጣም ነው የተመቸኝ። ደስ የሚል ቪዲዮ ነው ትላንትናው ማለት ነው። በጣም ፈታ የሚያደርግ ማለት ነው። የሚያዝናና ቪዲዮ ነው። ረሙ ከነሱ ጋር ያሳለፈው ደስ ይላል፣ ያስቃል። አነጋገሩ ራሱ። አብርሽ እንግዲህ የመልስ ምት እየመለሰለት ነው። እንዴት ሩታ አትበል፣ እኔ ስናገር እኔ የኔን አስል እኔን ተከትለ የሆነ ነገር አትናገር ብሎ እንግዲህ በንዴት፣ ያው ንዴት ሳይሆን ቀልድ ይሆናል፣ ቀልድ ነው፣ ያስቃል። በጣም ደስ የሚል ቪዲዮ ነው። እውነት ተመቸኝ። እኔ ማታ ነው ያዳመጥኩት ማለት ነው። ማታ ነው ያዳመጥኩት መልሼ ማለት ነው። መጀመሪያ ትንሽ ጫፏ ነው የሰማሁት እንጂ አልሰማውኝም ነበር። እና በጣም ደስ የሚል ቪዲዮ። እንዴት እኔን ቁጭ አድርጋችሁ ለመሳሳም ሁሉ ትዘጋጃላችሁ? እኔም single ብሆንም አንድ ቀን ደግሞ እንደናንተ ሆናለሁ እያለ እንግዲህ ኧረ በጣም ነው ፈታ የሚያደርገው። በጣም ፈታ ያደርጋል። በጣም ደስ የሚል ቪዲዮ ነው ትናንትና የሰሩት ማለት ነው ከረሙ ጋር በጣም ደስ የሚል ቪዲዮ ነው እላችኋለሁ። አብርሽና ሩታዬ እንግዲህ ዛሬ በማርክ ቤት መጥተዋል። እንዲህ አልፎ አልፎ ተጣርታችሁ prank ለመደረግም ከሆነ interview ም ከሆነ አልፎ አልፎ እንዲህ ሲሆን በጣም ነው ደስ የሚለው። እንዲህ ሲሆን ደስ ይላል፣ እንደግፋችኋለን። ግን ሁሌ ሁሌ ደግሞ ሁሉም ቦታ በየቤቱ የምትገኙ ከሆነ ባለፈውም ተናግሬያለሁ፣ የእናንተ ቻናል እየሞተ ይሄዳል። ሰው እናንተን ለማየት የሚጨነቀው፣ እናንተን ለማየት የሚጠብቀው፣ የሚጓጓው ከለስ ሌላ ቦታ ሌላ ቤት ስለሚያያችሁ የእናንተ ቻናል ላይ ስትመጡ ደግሞ ማንም ዞር ብሎ አያችሁም ማለት ነው። ለዚህ ከዚህ ነገር እንዲሁ ተቆጠቡ። አሁን ጥሩ ነው ያላችሁት፣ በዚሁ ቀጥሉ እላችኋለሁ። አብርሽና ሩታዬ እንጠብቃችኋለን። እንግዲህ ዛሬ ማታ እንጠብቃችኋለን በማርክ ቤት። ማርክና የሄሉ ነገርም ማርክና ሄሉ ያው ተለያዩ ከተባለ የእሱ ቻናልም ትንሽ ደከም ብሏል። እሱ ቪዲዮ ራሱ በስርዓት እየሰራ አይደለም። የእነሱ ህይወትም ዝብርቅርቅርቅርቅ ብሏል። ሄሉም ወደ ራሱ አልተመለሰችም መሰለኝ። ገና ዩቱብ ተከፍቶ ተሰጥቷትም በስርዓት እዛ ላይ እየሰራች አይደለም። የእነሱ ነገርም ምን አይነት ችግር በመሀላቸው እንደተፈጠረ ምንም ባናቅም እንግዲህ ያሳዝናል። ማርክ የሚደገፍ ነው። እንዲህ አንዳንዴ ሄዳችሁ ማርክን እንትን ማለታችሁ ጥሩ ነው። እንዲህ የሆነ ችግር ላይ ያለ ሰው ሄዳችሁ ስትጋበዙ ትዕዛዙን እንትን ብላችሁ አብራችሁ ከሰራችሁ ጥሪውን አክብራችሁ ከሄዳችሁ ችግር የለውም። ደስ የሚል ነገር ነው እላችኋለሁ። እንጠብቃችኋለን። ዛሬ ማታ እንጠብቃችኋለን። እንግዲህ ረሙ ትናንትና ቪዲዮ ናት ተናግሬ 1 ደቂቃ ናት የተፈተፈትኩት፣ አልተናገርኩኝም። ተናግሬ ራሱ አልወጣለኝም ማለት ነው። የትናንትና ቪዲዮ በጣም ነው የተመቸኝ። በዛ ላይ ደግሞ የተመቸኝ ነገር ቃል ግቡልኝ ያለው ነገር በጣም ነው የተመቸኝ። እውነት ቃል ግቡልኝ ላትለያዩ። ሰው አንድ ላይ ይሆናል፣ ያፈቅራል፣ ይጋባል፣ ሊለያይም ይችላል። እናንተ ካላንቺ ካላንተ በሉና ቃል ግቡልኝ ሲል እንግዲህ አብርሽና ሩታዬ ተነስቶ እንግዲህ ቃል እኔ ያላንተ ማንንም አልፈለግም፣ እስካለው ድረስ ቢመቸኝም ባይመቸኝም ህይወቴ እስካለ ድረስ ከአንተ ጋር ፍቅር እስከ መቃብር ብላለች። እንግዲህ ሩታዬ፣ አብርሽም እንደዛው ከአንቺ ጋር ነው የኔ ውድ፣ አፈቅርሻለሁ፣ ወድሻለሁ፣ ህይወቴ እስካለች ድረስ ፍቅራችን እስከ መቃብር ነው፣ አንለያይም ብሏት እንግዲህ መጨረሻ ላይ እንግዲህ የሆነ ረሳ መሰለኝ፣ ከረሙ ጋር መኖሩ፣ ሚዲያ ላይ መኖራቸው ረሱ መሰለኝ። እንግዲህ ያጋጥማል። ሳናቅ ነው፣ በድንገት ነው አለች እሷ ራሱ፣ በድንገት ነው ብላ እሱ ላይም በጣም ነው ያሳቁኝ። አብርሽ ሊስማት እንግዲህ ምንም አልቀረውም፣ ትንሽ ነው የቀረው ነገሩ። እነዚህ ልጆች እኮ በጣም ስርዓት ያላቸው ናቸው። እውነት ሰው ለቪዲዮ ብሎ ራሱ፣ ለቪዲዮ ፊልም እየሰራ ድራማ እየሰራ ራሱ እኮ ከንፈር ለከንፈር ነው ሲሟገጡ የሚውሉት ማለት ነው። በጣም ከንፈር ለከንፈር ይሟገጣሉ። ለቪዲዮ ራሱ ፍቅረኛሞች ሳይሆኑ ባልና ሚስት ሳይሆኑ ራሱ ድራማ እየሰሩ ከንፈር ለከንፈራቸው ነው የተሳሳሙ የሚውሉት። የምናየው ድራማ ስናይም ፊልምም ከሆነ ብዙ ቦታ ያላችሁ ብዬ አስባለሁ። ግን ወላሂ የቡታጅራ ዩቱበሮች በጣም ስርዓት አላቸው። በጣም ማለት ነው። አይደለም እንትን ባይሆኑ ራሱ፣ ፍቅረኛምና ባይሆኑ፣ ባልና ሚስት ባይሆኑ ራሱ ለቪዲዮ ሲሰሩ፣ ቪዲዮ ሲሰሩ ራሱ ለ audience ያላቸው ስርዓት ክብር በጣም የተለየ ነው። ከምር ነው የምላችሁ። እኔ አንድ አንድ ቪዲዮ ሁሉም ከፍቅረኛ ጋር ነው ከሚስቴ ጋር ነው እያለ ይሰራል። እውነትም ቢሆን ውሸትም ማለት ነው። አንድ ቪዲዮ ሰው እንደዚህ ከንፈር ለከንፈር ሲሳሳም አይቼ አላቅም። የምሬን ነው የምላችሁ። ቢሳሳሙም ያቅፋታል ወይ ደግሞ ጉንጯን እንዲህ ምናምን ነው እንጂ ከንፈር ለከንፈር ሲሳሳሙ እኔ አይቼ አላቅም። በጣም ስርዓት አላቸው። አብርሽና ሩታዬም እንደዛ እንዲህ ታዋቂው ነው እንዲህ በ audience ዘንድ በእንዲህ እንዲህ ተወዳጅ ኑሯቸው አንድ ቀን ወደ ከንፈር ዛሬ ትናንትና ገና ነው በዚህ ቪዲዮ ላይ ነው ያየሁት። እንዲህ ለቀልድ ነው ብሎ ነው እንግዲህ፣ ያው أكيد ለቀልድ ነው። እንዴት ተጠጋት ራሱ አልሳማትም። እሱ ራሱ እንዴት ተጠግቷት ነው። ረሙ እንግዲህ እጁን ጭንቅላቱ ላይ አድርጎ እንዴት እኔ ያለው እንዴት ያደርጋላችሁ እኔ single ብሆንም ነገ እንደናንተ ይሆናለሁ ብሎ አይኑን አፍጥጦ እንግዲህ በጣም የደነገጠው ማለት ነው። እና በጣም ስርዓት አላችሁ ልላችሁ ፈልጌ ነው። ስርዓት አላቸው የቡታጅራ ዩቱበሮች። እንግዲህ ከቡታጅራ ዩቱበሮች አብርሽና ሩታ በአሁኑ ሰዓት ላይ መጀመሪያ ላይ ናቸው ማለት ይቻላል። የተንቢ ብዙ አሉ፣ ትላልቆች አሉ። ቢኖሩም ደግሞ ህዝብ ላይ ከለስ ፍቅር በጣም ሰው የሚወዳቸው አብርሽና ሩታ ናቸው ብዬ ነው የማስበው። እነሱ ራሱ በጣም ፍቅረኛሞች ናቸው። ይጋባሉ፣ ሊጋቡ ነው እንላለን፣ እውነት ነው እያልን ነው። እነሱ ራሳቸው በጣም ስርዓት አላቸው። እውነት እኔ እንዲህ ብሎ ከንፈር ለከንፈር ቪዲዮቸው አንድ ቪዲዮቸው ላይ ሲሳሳሙ አይታችሁ ከሆነ እኔ እንጃ፣ እስቲ comment ላይ ያስቀምጡልኝ። እኔ አይቼ አላቅም ማለት ነው። የምሬን ነው የምላችሁ። በጣም ክብር አላቸው እንጂ ሌላ ቦታ ድራማ እየሰሩ ራሱ ምን ኢትዮጵያ አርቲስቶች እያያችሁ ነው። አርቲስት ወይ አርቲስት ማለት ራሱ የጠፋብኝ ነው። እያየን ነው አይደል? እንዲያደግ ነው። ይሄን ብዙ ጊዜ እናገራለሁ። እንደፈለጉ ልክ ባልና ሚስት እንደሆኑ እኮ ነው አብሮ አንድ ላይ አልጋ ላይ የሚገለባበጡት ማለት ነው። መሳሳም ከሆነ እንደፈለጉ የሚሆኑት ማለት ነው። ግን እነዚህ በጣም ስርዓት አላቸው፣ በጣም ማለት ነው። የውሸትም ሆነ የእውነትም ይሁን ማለት ነው፣ በጣም ስርዓት አላቸው። በዚህ እንትን እላቸዋለሁ፣ አደንቃቸዋለሁ። ሳላደንቃቸው አላልፍም። እንግዲህ ረሙ በጣም ደነገጠ፣ አይኑን አፈጠጠ። አብርሽ ልክ እንደሚሰማት ነገር እንደዚህ ስልባት ሩታዬም ደግሞ በዛው እንትን አለች። ኧረ ድንገት ነው ድንገት ነው ሳቁ። እነሱ ራሳቸው በጣም ገረማቸው። በኋላ አብርሽ አልቦት ነው አላቅም፣ አልቦት ነው መሰለኝ በሶፍት እንትኑን ፊቱን የተጠራረገ ነበር። በድንገት ነው ሳናቅ ነው ይቅርታ ምናምን ሲሉት ነበር። ኧረ በጣም ትላንትና ቪዲዮ በጣም ነው ፈታ የሚያደርገው እውነት። እኔ ስራ ከጨረስኩኝ በኋላ ነው፣ ቀን ትንሽ እንትንም ነበርኩኝ። ስራ ከጨረስኩኝ በኋላ ነው ማታ የሰማሁት መልሼ እስከ መጨረሻ ያዳመጥኩት ማለት ነው። በጣም የሚመች ቪዲዮ ነው እላችኋለሁ ውዶቼ፣ አላበዛባችሁም። እንግዲህ የዛሬ ቪዲዮ ይህን ይመስላል። ማታ ማርክ ቤት ሩታዬና አብርሽን እንጠብቃለን። ጠብቁላችኋለሁ። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባር የነበራችሁት share፣ like፣ comment በማድረግ አበረታቱኝ። ውድ የሀገሬ ልጆች እላችኋለሁ። السلام عليكم ورحمة الله وبركاته።